ከምዕራባውያን ፈላስፎች ታላቅ ክብር የሚቸረው ባውሴት እግዚአብሔርን ቢያገኘው እግዚአብሔርም አንድ ጥያቄ ብቻ የማቅረብ ዕድል ቢሰጠው ያን ጥያቄ ምን ሊሆን እንደሚችል በተማሪዎቹ ጠይቆ ሲመልስ ሔዋንን እንዴት እንደፈጠርካት ንገረኝ ይለው ነበር አላቸው። ባውሴት ይህን ይበል እንጂ በሌላ አጋጣሚ ሲናገር እግዚአብሔር አዳምን ፈጥሮ ከጨረሰ በኋላ አተኩሮ ተመለከተውና ከዚህ የተሻለ መስራት እችል ነበር በማለት አሰበ። ለጥቂት ጊዜ ማሰላሰልና ሰውን በመፍጠሩ ተጸጸተ ይለናል። እግዚአብሔር ሔዋንን ባለመፍጠሩ ባውሴት እጠራጠራለሁ ብሏል። ለዚህም ነው ይላል እግዚአብሔር ከአዳም በኋላ እምብዛም ሰውን ለመፍጠር ያልተጨነቀው። እግዚአብሔር ሔዋንን የፈጠረበት ብቸኛው ምክንያት የአዳም ጥያቄ ነው የሚሉ ምዕራባውያን ፈላስፎች ለነገሩ ሔዋንን ሳትፈጥሩ አስቀድሞ ብዙ ተባዙ ስላለን ምድርን ለመሙላት የእሷ መምጣት እምብዛም አስፈላጊ አልነበረም። የሚገርመው ግን ከጎኗ አጥንት ወጥታ ተመልሳ የአዳም የጎን ውጋት መሆኗ ነው ይላል። ፈላስፎቹ አክለውም እግዚአብሔር በመጀመሪያ ዓለምን ፈጠረ፣ በቀጣዩ ቀን ሰውን ፈጠረና ከስራው ሁሉ አረፈ። በማግስቱ ሴትን ፈጠረ። ከዚያ ቀን ጀምሮ እግዚአብሔርም ሆነ ሰው እረፍት አላገኙም ይሉናል። እግዚአብሔር አስቀድሞ የፈጠረው ሔዋንን የሚሉም አሉ። ታዲያ አንድ ቀን ሔዋን እግዚአብሔር በገነት ሲንሸራሸር አገኘችው። እባክህን እግዚአብሔር ከዚህ የገነት ፍሬ መብላት ከእባብ ጋር መጫወት ሰልችቶኛልና ወንድ ፍጠርልኝ አለችው። እግዚአብሔርም በአንድ ነገር ከተስማማ ወንድ እንደሚፈጥርላት ነገራት። ብቸኝነት ያንገፈገፋት ሔዋን የእግዚአብሔርን ጥያቄ ያለመንገራገር ተቀበለች። ወንድን እፈጥርልሻለሁ፣ ነገር ግን እሱ ከአንቺ ቀድሞ እንደተፈጠረ አንቺም ከሱ እንደወጣሽ ታሳምኘዋለሽ አላት። ሔዋንም ጌታ ሆይ ወንድን ፍጠርልኝ እንጂ ያልከኝን አደርጋለሁ በማለት በደስታ ፈነደቀች። እግዚአብሔር በቅጽበት ወንድን ከሔዋን ጎን አጥንት መዘዝ አድርጎ አጠገቧ ቁጭ አደረገው። ሔዋን ደስታዋን መቆጣጠር አቅቷት ስትፈነድቅ በይ ስም አውጪለት አላት። እግዚአብሔር ሔዋን አዳም ብየዋለሁ አለች። በዚህም ለእግዚአብሔር የገባችለትን ቃል ፈጸመች። አዳም ማለት የፍጥረት መጀመሪያ ማለት ነው። በዚህ ታሪክ ከተስማማን ሴት ውሸትን የተማረችው ከእግዚአብሔር ሊሆን ነው። እግዚአብሔር ደግሞ አይዋሽም። እንዲያውም ሔዋን ድንገት አዳልጧት ለአዳም እውነቱን ትነግረው ይሆናል በማለት በእሷ ላይ ክትትሉን እስከዛሬ አላቋረጠም። የመጀመሪያ ስራው ያደረገው ሔዋን የምትናገረውን ሁሉ አዳም እንዳያምናት ማድረግ ነበር። በዚህ በኩል እግዚአብሔር የተሳካለት አይመስልም። እንዲያውም አዳም ከእግዚአብሔር ይልቅ የሚያምነው ሔዋንን ሆነ። እግዚአብሔር አትብላ ያለውን ፍሬ በልቶ በሕይወት ከመኖር የሔዋንን ቃል ሰምቶ መሞትን መረጠ። በዚህም እግዚአብሔር ቂም ቋጥሮ ትሞታለህ አለው። አዳም እንግዲህ ለፍቅር የተሰዋ የምድራችን የመጀመሪያው ጀግና ሆነ ማለት ነው። ሔዋን የእግዚአብሔርን ቃል ትፈጽም እንጂ ራሱን እግዚአብሔርን መጠራጠሯ ደግሞ አልቀረም። በተለይም አዳም በገነቱ ሲዟዟር አምሽቶ ከመጣ ቁጣዋና ግልምጫዋ አዳምን ማበሳጨት ጀምሮ ነበር። ታዲያ አንድ ቀን አዳም ሲዞር ካመሸበት በድካም ተመልሶ አልጋው ላይ ጎኑን እንዳሳረፈ እንቅልፍ ይዞት ይሄዳል። ከእንቅልፉ በድንገት የባነነው ሔዋን ደረቱን ስትቆጥረው ነበር። በድንጋጤ የነቃው አዳም ምን እያደረገች እንደሆነ ሔዋንን ጠየቃት። የሔዋን መልስ አጭር ነበር። የጎን አጥንትን እየቆጠርኩ እግዚአብሔር ሌላ ሴት ሰርቶለት ይሆናል ብላት መጠራጠሯ ነበር። አንድ በምዕራባውያን ዘንድ የተለመደ ቀልድ ላውጋችሁ። በምድር ላይ የነበረ የሰው ዘር በሙሉ ይሞትና ወደ እግዚአብሔር መንግስት ይሄዳል። ታዲያ በዚያ እግዚአብሔር ለሁሉም አንድ ትእዛዝ ይሰጣል። ይኸው ወንድን የበደሉ ሴቶች በግራ በኩል እንዲሰለፉና እንዲመዘገቡ ነበር። ሌሎች በሙሉ ይሰለፉና ይመዘገባሉ። ምዝገባው ሲያልቅ ሁሉም ወደ ገነት ይሄዳሉ። የወንዶች ተራ ይደርስና በሴቶች የተበደላችሁ ወንዶች በአንድ መስመር፣ ሴትን የበደላችሁ ደግሞ በሌላ መስመር ተሰለፉና ተመዝገቡ ይላል። በሴት የተበደሉት ሰልፍ በወንዶቹ ሲሞላ፣ ሴትን በበደሉት ሰልፍ ላይ የቆሙ ግን አንድ ወንድ ብቻ ነበር። እግዚአብሔር ሰልፉን ሲመለከት በጣም ተቆጣና እናንተ በእኔ መልኩና ምሳሌ ሰርቻችሁ በሴት ስትበደሉ መኖራችሁ ሊያሳፍራችሁ ይገባል። በሱ ደስ የሚለኝ አንዱን ልጄን ተመልከቱት፣ ከሱም ተማሩ። ልጄ ሆይ በአንተ ኮራው፣ እንዴት በዚህ ሰልፍ እንደገባ በለሌሎቹ ንገራቸው በማለት እግዚአብሔር አዘዘው። ሰውየው ግን ግራ በተጋባ መንፈስ ጌታ ሆይ በዚህ ሰልፍ ለብቻዬ መቆሜ ለእኔም ግራ የገባኝ ነገር ነው። ምክንያቱም በዚህ በኩል እንድሰለፍ ያዘዘችኝ ሚስቴ ነበረች በማለት መለሰ። መቼም የፍልስፍና ተግባር ሕይወትን መዳሰስ ሲሆን የሕይወት አንዱ ክፍል ደግሞ ሴቶች ናቸውና ፍልስፍናን እነሱንም በሚገባ ዳሷል። ወንድን ጓደኛ ልታደርገው ስትችል ከሴት ጋር ግን ከትውውቅ በላይ ልታልፍ አትችልም ያለው ማን ነበር? ታሪክ እንደሚናግረን ታሪክ እንደሚነግረን በጥንታዊ አይሁዶች ሕግ አንድ ሰው ሴት ልጅ ከወለደ ሻማ አያበራም። ሴት ልጅ የወለደች እናትም የመንጻት ጊዜዋ ወንድ ልጅ ስትወልድ ከሚኖርባት እጥፍ ጊዜ ነበር፣ እንደረከሰች ትቆጠራለችና። እንዲሁም የአይሁድ ወንድ ከእግዚአብሔር ጋር ራሱን የተቀራረበ አድርጎ ስለሚያምን በየዕለቱ ከሚጸልያቸው ጸሎቶች አንዱና ዋነኛው አምላኬ ሆይ ካሳ ወይም ሴት አድርገህ ስላልፈጠርከኝ አመሰግንሃለሁ ነበር። ይህ እምነት በምስራቁ ጎራ በአንድ ወቅት ተስፋፍቶ እንደነበረና እንዲያውም በአንዳንድ ሀገሮች ወንድ ልጅ ያልወለደች ሴት የተናቀች እንደነበረችና ታሪክ ዘጋቢዎችም አስፍሮት እናገኛለን። እግዚአብሔር ሔዋንን ወንድ እንዳያምናት ያደረገው ጥረቱ ሙሉ በሙሉ ከሽፏል ማለት አይቻልም። ታላቁ ራሻዊ ደራሲ ቶልስቶይ ወንዶች ወጋቸውን ሲሰልቁ በመንገድ ላይ አገኛቸው። የወንዶቹ ወግ ስለ ሴት እንደነበር የተረዳው ቶልስቶይ ወጋችሁ ውሸት ነበር ማለት ነዋ። እኔ ስለ ሴት እውነትን የማወራው አንድ እግሬ በመቃብር አፋፍ ላይ ተንጠልጥሎ ነው። ያን ጊዜ እውነቱን ተናግሬ ወደ መቃብሬ ዘላለሁ አላቸው። ምናልባት የቶልስቶይ ፍርሃት ስለ ሴት እውነቱን ተናግሬ በምድር ላይ አያኖሩኝም ይሆን? አርስቶትል ስለ ሴት ሲናገር ተፈጥሮ በመጀመሪያ ወንድን ፈጠረች፣ ለሁለተኛ ጊዜ ደግሞ ወንድን መስራት ስትጀምር ስራዋ ከሸፈባትና ሴት ሆነች አለ። እንግዲህ ሴት የተፈጥሮ ክሽፈት ውጤት ናት ማለት ነው። በአርስቶትል ሐሳብ ብዙዎች ፈላስፎች ሲስማሙ ይህን ጉዳይ ራሱ እግዚአብሔርም አምኖበታል አድርጎታልም በማለት ነው። በመጽሐፍ ቅዱስ በብሉይ ኪዳን ውስጥ እግዚአብሔር ስለ ሙሴ የመጨረሻ በሰጠው ትእዛዝ የእስራኤል ወንድ ልጆች፣ ሴቶች፣ እናቶች፣ ከብቶች እንዲሁም የቤታቸውን ንብረት ሰብስበው ከግብፅ እንዲወጡና እሱም እንዲመራቸው ማዘዙን ይጠቅሱና እንግዲህ ሴት ለወንዱ እንደ አንድ የንብረቱ ክፍል አድርጎ እግዚአብሔርም ቆጥሯታል ይሉናል። ብዙዎቹ ፈላስፎች ሴትን የተፈጥሮ ስህተት አድርገው ለመሳል ቢሞክሩም ፕሌቶ ስህተቱ የተፈጥሮ ሳይሆን የወንድ ሐሳብ ነው በማለት ያጣጥለዋል። ስለዚህም ሲናገር ቆንጆ ልጃገረድ ባጠገቡ ስታልፍ አንገቱን ጠምዞ በዓይኑ የማይከተል በልቡም የማይመኝ ወንድ ለመኖሩ እጠራጠራለሁ ይለናል። እንደ ፊሮ አይነቶቹ የኋለኛ ዘመን ፈላስፎች ደግሞ ይህንን ሲሰማ ወንዱ በዓይኑ የተከተለው በልቡም የተመኘው የራሱን ምኞት እንጂ የሴቷን ውበት አይደለም። እንዲሁም የአይሁዶች ስለ ሴት የነበራቸውን እምነትና ንቀት እግዚአብሔር እንዳዘዘውና ሕግ ሆኖም እንዲኖር የሰሩት ስራ ተሳክቶላቸዋል ይለናል። የቅርብ ዘመናት የዓለማችን ድንቅ ብርቅ ሰዎችም እምነት ከፈላስፎቹ ብዙም ያልራቀ ሆኖ እናገኘዋለን። ካውንት ከንሰርሊንግ በጋብቻ ጉዳይ ላይ የእሱና የጓደኞቹን እውነተኛ ተሞክሮ በመጣጥፍ መልክ አንድ መድብል አዘጋጅቶ ለግምገማ ሴሚናር ይጠራል። በሴሚናሩ እንዲገኝለት ከጋበዛቸው ሰዎች አንዱ በርናርዶ ሾ ነበር። ሾ የግብዣው መልእክት ሲደርሰው የሰጠው መልስ ሚስቱ በሕይወት እያለች ስለ ጋብቻ ሕይወቱ እውነትን የሚጽፍ አንድም ወንድ ስለሌለ በውሸት መድብል ላይ ለመተቸት አልገኝም የሚል ነበር። ምንም እንኳን ፈላስፎቹም ሆኑ ጸሐፍት ይህን ይበሉ እንጂ የመጽሐፍ ቅዱሱ ኢዮብ ምነው ጠላቴ ስለ እኔ መጽሐፍ በጻፈ በማለት የተመኘው ሁሉ የደረሰው ለሴት ሆኖ እናገኘዋለን። በእውቀቱ ከፍተኛ ክብርና ዝና የነበረው ኦቶ ዊንገር ወንድ እንጂ ሴት ነፍስ የላትም፣ ስትፈጠር ያለ ነፍስ ነው የተፈጠረችው ይል ነበር። ምንም እንኳን በዚህ ሐሳቡ ለረዥም ጊዜ ሽንጡን ገትሮ ይከራከር እንጂ የቤቱ አገልጋይ በነበረች ፍቅር ተሸንፎ ሲሰቃይ ፊቷን ስላዞረችበት ራሱን እስከ ማጥፋት ደርሷል። እግዚአብሔር ወንድ ስለሆነ ወንድን ሲፈጥር አድሎ የፈጸመ መስሎ የሚሰማቸው ብዙዎች ቢኖሩም ወንድም በድሎታል በማለት የሚከራከሩም አልጠፉም። የ18ኛው ክፍለ ዘመን ድንቅ ፈላስፋ ሞሪሰን እዚህ ላይ በመጥቀስ ልሰናበት። እግዚአብሔርም አዳምን ጠራው። አዳም ሆይ መልካምና ክፉ ዜና አምጥቼልሃለሁ፣ በመጀመሪያ የቱን ልትሰማ ትወዳለህ? በማለት ጠየቀው። አዳምም መለሰ፣ መልካሙን ዜና ጌታ ሆይ። እግዚአብሔርም መልካሙ ዜና የምታመነዝርበት ሆነ የምታስብበት ሰርቼልሃለሁ አለው። አዳምም ታዲያ ክፉ ዜና ምንድን ነው? በማለት ጠየቀ። እግዚአብሔርም ክፉ ዜናማ ሁለቱንም በአንድ ጊዜ መጠቀም አለመቻል ነው፣ አንዱን ስትጠቀም ሌላውን ጥለ ነው አለው። ሞሪስም ከዚህ በላይ በደል ሊኖር አይችልም በማለት ለወንድ ሐዘኑን ገልጿል።